ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ በ like ም በ share ም እያገዛችሁኝ ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም እገዛችሁ አይለየኝ። Like ም እያረጋችሁ share ም እያረጋችሁ አዲስም የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ያው እንግዲህ አብረን እኔ አንብቤ የጠቀመኝን ይዤላችሁ እየመጣ አብረን እናድጋለን ማለት ነው። ይጠቅሟችኋል ብዬ አስባለሁ። ብዙውን ጊዜ ከምናውቃቸው ላይ አንድ ሰው ከሚያውቀው ላይ አንድ ነገር ይዞ ሲመጣ ቢያንስ አንድ ሰው እንኳን የማገዝ አቅም ይኖረዋል። እኔ የማላውቀውም ከብዙ ቦታዎች ላይ ስለምማር፣ ርዕሶች ይዘው ከሚመጡ ልጆች ላይ ብዙ ነገሮቼን እኔ ራሴ ትንሽ ራሴን ማለት ነው የእውቀት እንትኔን እያዳበርኩ ስለሆነ ለሁላችንም ደግሞ እንዲህ አንዳንድ ነገሮች ቀለል ያሉ በህመም ዙሪያ እና ብዙ አረብ ሀገር ያለን ሴቶች ልጆች፣ ብዙዎቻችን አረብ ሀገር ያለን ማለት ነው። ያው ለማንኛውም እኔ እናት ነኝ። ብዙን ጊዜ ወንዶችም ሆኑ ሴቶች አረብ ሀገር ያሉ በጣም ለበሽታ ለህመማችን ትኩረት አንሰጠውም። ለስራችን ዛሬ ሰርተን እዛ የምንልከውን ነው እንጂ እዚህ ጋር የሚደርስብንን ነገር ትኩረት ሰጥተን እንትን አንለውም። እና እንደዚህ እንደዚህ አይነት ነገሮችን ዋና ዋናዎችን እኔ ከምጠቀመኝ እኔ ከማገኛቸው ነገሮች ጠቀስ ጠቀስ አደርግላችኋለሁ። እንግዲህ ኢትዮጵያ ለዘላለም ትኑር እላለሁ። ኢትዮጵያውያን፣ ኤርትራውያን፣ ሙስሊሞቹም አማኞቹም የኦርቶዶክስ እምነት ተከታዮች በሙሉ እንኳን ሰላም መጣችሁ ወደ ምስራቅ ልኑር ለልጆቼ ቤት። ቪዲዮውን like በማድረግ share ም በማድረግ አዲስም የሆናችሁ ቤተሰብ በመሆን አግዙኝ ማለት ነው። እያገዛችሁኝም ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁንም። ዛሬ ደግሞ ይዤላችሁ የመጣሁት ማለት ነው አጭር ምጥን ያለች ቆንጆ ነገር እንግዲህ የቀን ውሏችን ላይ መካተት ያለባት ብናገኘው ማለት ነው። እንደ አቅማችን ከተገኘ፣ ምናልባት ካልተገኘ ችግር የለውም። አቅሙ ካለን ገዝተንም ኖሮም ካገኘ ነው እንደምንል ማለት ነው። ብዙውን ጊዜ ማለት ነው ራሳችን ችላ ብለን የምንላቸው ነገሮች ብዙ ዋጋ ያስከፍሉናል። ደስተኛና ጤናማ ለመሆን የሚረዱ ሰባት መንገዶች፣ ደስተኛ እንድንሆን ጤናማ እንድንሆን የሚረዱን ሰባት ነገሮች ናቸው ይዤላችሁ የመጣሁት። ከሰባቱ እስኪ አንዱ የትኛው ነው ጠቅሞ ታገኙታላችሁ ወይ፣ እውነት ነውስ ለውጥ አለው ወይ በሚለው ደግሞ የሆነ challenge ነገር አድርገን ይዘን ራሳችንን ማከም ማገዝ እንችላለን ማለት ነው። አንደኛ የአረንጓዴ አትክልቶችን መመገብ። አረንጓዴ አትክልቶችን መመገብ ደስተኛና ጤናማ እንድንሆን ይረዳናል ማለት ነው። ብዙውን ጊዜ ጤናችን ማለት ነው አትክልቶች፣ ፍራፍሬዎች፣ ጥራጥሬዎች በምንበላ ጊዜ በጣም በጣም ለጤናችን ጠቃሚና በጣም ጥሩ ነገር ነው። ባገኘነው አጋጣሚ ጥራጥሬዎችን፣ አትክልቶችን፣ ፍራፍሬዎችን የአቅማችንን መመገብ አለብን ማለት ነው። በብዙ አይነት መንገድ መመገብ እንችላለን። ጥራጥሬዎችን አተርም፣ ባቄላም፣ ፎሶሊያም፣ አደንጓሬ ማለት ነው። እኛ በኢትዮጵያ አደንጓሬ ነው የምንለው። ብዙ አይነት ነገሮች አሉ። የታሸጉ ምግቦች ግን እኔ አልመክርም። እኔ የታሸጉ ምግቦችን አልመክርም። ራሴ ስለማልበላ አልመክርም ማለት ነው። እሺ፣ አንደኛ አረንጓዴ አትክልቶችን ይመገቡ። ሁለተኛ ኦቾሎኒ ወይንም ለውዝ በአመጋገባችን ውስጥ ማካተት። ኦቾሎኒ ወይንም ለውዝ በምንመገባቸው ምግቦች ውስጥ ማካተት። አዎ፣ ብዙውን ጊዜ ኦቾሎኒ ሰውነት የማነቃቃት ባህሪ ያለው፣ በዛ ላይ ደግሞ ማለት ነው ጉንፋን በያዘን ጊዜ እሱን ቅቤውን የኦቾሎኒ ቅቤውን እንትን ብለን ማለት ነው፣ palm butter ይሉታል መሰለኝ ያው በእንግሊዝኛው፣ በአማርኛው የኦቾሎኒ ቅቤውን አሁን ሀገራችን ላይ ተስፋፍቷል። ምርጥ ምርጥ ነው። አሁን እኛ አካባቢ ራሱ ፊቼ እንኳን አለ ክፍለ ሀገር፣ ምርጥ ምርጥ ነው የለውዝ ቅቤ ያለው ማለት ነው። እሱን ሞቅ ያለ ውሃ አድርገን በ juice machine መምታት፣ ትንሽ ማር ጣል አድርገን ስኳር አድርገን የፈላ ውሃ አድርገን በ juice machine መምታት። ከዛ ለልጆቻችን እሱን ሳናበዛም ማለት ነው በሳምንት አንዴ ወይ ሁለቴ፣ ጉንፋን ከያዛቸው ደግሞ ላላ አድርገን በጣም እንግዲህ እንደ ሻይ አድርገን ነው ብንጠቀመው በጣም ጥሩ ነው። ለጉንፋን በጣም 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 ጥሩ ነው። ኦቾሎኒ እንደ ሻይ አድርጎ ቅቤውን ማለት ነው አፍልቶ መጠቀም በጣም ጥሩ፣ ሳል ንቅል ነው የሚያደርገው ማለት ነው።
ብዙ አይነት አሉ። ለነገሩ ኢትዮጵያ ውስጥ ለጉንፋን ተብሎ ቀሽር ምን የሚባል ነገር የሚጠጣ ነገር አለ። ግን ቤት ውስጥ እኛ ቅቤው ካለ እንደዚህ መጠቀም እንችላለን ማለት ነው። ጤነኛም ሆነን እንኳን በሳምንት አንዴ ሁለቴ ብናገኘው በጣም ጥሩ ነው ማለት ነው። ሰው ቤት ያላችሁ ላታገኙ ትችላላችሁ። ቅቤውን እንትኑን ካገኛችሁት ያው ቅቤውን መብላት ትችላላችሁ ማለት ነው። የለውዙን ቅቤ ማለት ነው። አስሬ ስሙን እንዳልጠራው ብዬ ነው በእንግሊዘኛው ማለት ነው። ኦቾሎኒ ወይንም የለውዝ በምንመገባቸው ምግቦች ውስጥ ማካተት፣ በኬክ ስንጋግር ሊሆን ይችላል። አንዳንድ በምግባችን ውስጥ እንደ ሾርባ ስንሰራ ብዙ አይነት ነገር ይሰራበታል እሱ ነገር ማለት ነው፣ የለውዝ ቅቤ። እሺ፣ ሶስተኛ በቀን ሁለት ሙዝ መመገብ። በቀን ሁለት ሙዝ፣ ሙዝ የማይጠፋ ነው በነገራችን ላይ፣ ሁላችንም የማናጣውና የምናገኘው ጥሩ ነገር ነው። ሙዝ መጠቀም፣ በቀን ሁለት ሙዝ ብንመገብ ደስተኛና ጤናማ እንሆናለን ማለት ነው። አብሶ ደስታ እንደዚህ የሚገኝ ከሆነ በአመጋገብ በጣም ጥሩ ነው። እውነት ደስታ ብዙን ጊዜ ደስታችንን እንኳን ሊነጥቁን ይፈልጋሉ። ቤት እንደዚህ አሁን አሰሪዎቻችን ብዙ ጊዜ ደስታችንን ለመንጠቅ በጣም ነው የሚጣጣሩት እና ለፍተንም ማለት ነው፣ ቀን ተሌሊት ለፍተን የእኛን ደስተኛ እንድንሆን የማይፈልጉበት ወቅት አላቸው። ያው እንግዲህ ደስታችሁን እናንተው ራሳችሁ እንትን ትሉታላችሁ ማለት ነው። በምግብም ባይሆን በሆነ በምትወስኑት ውሳኔ ታስተካክሉታላችሁ። በቀን ሁለት ምግብ ሙዝ መመገብ ያው ለጤናችንም ለደስተኛ ለመሆንም ይረዳናል ማለት ነው። አራተኛ ተፈጥሮን ማድነቅ መጎብኘት። ተፈጥሮን ማድነቅ መጎብኘት፣ አዎ በጣም ነው ደስ የሚል። በነገራችን ላይ እንደዚህ ገጠር አካባቢ ምናምን መሄድ፣ ማታ ማታ ወደ ቤተ ክርስቲያን ስንሄድ መንገድ ምናምን እንደዚህ አይነት ነገር ለጤና ጥሩ ነው። እኔ በጣም አዘወትራለሁ እንደዚህ አይነት ነገሮችን። አገሬ ላይም ሆኜ በጣም የምወዳቸው ነገሮች ናቸው። እንደዛ ብናረግ ጥሩ ነው ለጤናችን። እንግዲህ ተፈጥሮን ማድነቅ፣ ተፈጥሮን መጎብኘት ለጤናችንና ደስተኛ ኑሮ እንዲኖረን ያደርጋል ማለት ነው። አምስተኛ አጃ ይመገቡ። አጃ ይመገብ። አጃ መመገብ፣ አጃን መመገብ ብዙ ጊዜ አጃ ከብዛት ከተመገብነው ለኩላሊት ጠጠር እንደሚያጋልጠን ከዚህ ቀደም ባነበብኩት ቪዲዮ ውስጥ አለ። በጣም በብዛት የምንጠቀመው ከሆነ oatmeal ማለት አጃ ይመስለኛል። እዚህ ሀገር እሱ ለዛ የሚያጋልጠው ለምንድን ነው? ሲፈጭ የመድቀቅ ባህሪ የለውም። እኛ ያው አጃ አዘጋጅተን ነው እንደ አጥሚት እንደ በጣም ስለሚደቅ ምስ አድርገ ነው እንደዚያ። ይሄ ግን የፈለገ ቢደቅ ቢፈጭ ድቅ አይደቅም። ለዛ ይመስለኛል ትንሽ ለኩላሊት እና ለሐሞት ትቦ መደፈን መንስኤዎች ትንሽ ይሆናል ማለት ነው። አጃ ይሄ oatmeal የሚሉት ነገር ትንሽ የምትመገቡት ከሆነ ጥሬውን ነገር ስለሆነ በወተት ተለውሶ እንትን የሚባለው ትንሽ ጥንቃቄ ማድረግ አለብን ማለት ነው። ግን ለደስተኛ ህይወት እንዲኖረ፣ ደስተኛ እንድንሆንና ጤናማ እንትን እንዲሆነን አጃም ተመራጭ ነው ማለት ነው። አምስተኛ። ስድስተኛ በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት። በስማም፣ አብሶ በዚህ በሙቀት ማለት ነው። በዚህ በሙቀት እኔ በጣም ደስተኛ ነኝ። በቀን ሁለት ብርጭቆ ውሃ እየጠጣሁ ነው ብዬ በጣም ተደስቻለሁ። ውሎዬን ሁለት ብርጭቆ ውሃ ጠጥቼ እኮ ነው ማለት ነው። ብርጭቆ ደግሞ ትንሽ ናት እና ማለት ነው። በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት። ውሃ በነገራችን ላይ ለብዙ አይነት ነው የሚጠቅመው። ለፀጉር መርገፍ፣ ፀጉራችን እንዳይረግፍ፣ የፊታችን ውበት እንዲመለስ፣ በኩላሊት ጠጠር ካለብን፣ ሆዳችን እንዳለ በቃ ምንም ውሃ በጣም ጥሩ ነው። ውሃ ጠጡ። ውሃ ከሚባለው በላይ አንዴ እንደዚህ ጭው አድርጎ መጠጣት ሳይሆን ፉት እያላችሁ ማለት ነው። እኔ አሁን ሙሉዬን ነው ያችን ሁለት ብርጭቆ ጨረስኳት የምለው። ጠዋት እቀዳለሁ፣ ጠዋት ትንሽ እጠጣለሁ፣ እንደዛ እያልኩ እያልኩ መስቲካ ማግኘት ከሆነ በእርግጥ ደህና እጠጣታለሁ ያችን ውሃ ማለት ነው። ከዛ ግን አንድ ብርጭቆ አንድ ጊዜ ከጠጣው ቀኑን ሙሉ እስከ 2 ቀን ውሃ የማይጠማኝ ጊዜ አለ። እንደው ጭው አድርጌ ልጠጣ እስኪ ምን አባቱ ብዬ ካልኩ ማለት ነው። እና ውሃ እያረፋችሁ እያረፋችሁ በተቻላችሁ መጠን እያረፋችሁ እንግዲህ ከ8 እስከ 10 ብርጭቆ ድረስ መጠጣት ትችላላችሁ ማለት ነው። ግድ ነው። በነገራችን ላይ አንዳንድ ኢንፌክሽኖች ካሉ፣ የማህፀን ኢንፌክሽኖች፣ የኩላሊት ኢንፌክሽኖች እንደዚህ አይነት ነገር ካሉ ውሃ በጣም ጥሩ ጠቃሚ ነው ማለት ነው። የእግር ጉዞ ማድረግ ማለት ነው። ደስተኛ ከሚያደርጉን ዋነኛውና ጤናማ የሚያደርገን ጥሩ ነገር ትንሽ ወጣ ከቤት ውስጥ ብለን የእግር ጉዞ ስናደርግ በጣም አእምሯችን ታድሶ ነው የሚመጣው። ስለ እውነት ከሆነ እኔ እንደዚህ አይነት ነገሮቹ አሁን ስለገባኝና አሁን እንደዚህ ውሻ ይዤ ስወጣ ጠዋት ላይ፣ አብሶ ከሰዓት ላይ፣ ጠዋት ላይ ዱብ ዱብ እያለ እንደዚህ የሆነ የተወሰነ ውሻው መሮጥ ይወዳል እና ግዴታ ለሱ ስል ስሮጥ አሁን ለምጄ በጣም ደስተኛና ጤናማ የሆነ እንትን ሰውነት አለኝ ብዬ አስባለሁኝ። ጤናዬም እግዚአብሔር ይመስገን ደህና ነኝ። እንግዲህ እና ብዙ ጊዜ አብሶ እንደኔ እድሜ ገፋ ያለን ሰዎች በጣም እንደዚህ አይነት ነገር ያስፈልገናል ማለት ነው። ከእድሜያችን ጋራ አንቀመጥም። በነገራችን ላይ እኔ የምቀመጥበት ሰዓት ሌሊት ስተኛ ነው። እሱንም ተኝቼ ሊቀሰቅሱኝ ይችላሉ። ወይ አንደኛዋ ውሻ ትጮኻለች፣ ወይ የሆነ ችግር ይፈጠራል። መኝታ ቤቴ አንድ ጋር ስለሆነ ስለማልዘጋው ስሰምተን ደግሞ ዝም ማለት ስለማይቻል ያው እነሳለሁ ሌሊትም። መቼ ትተኛለሽ በሉኝ። ምናልባት ሀገሬ ገብቼ ከተኛው ነው እንጂ እውነት በስመ አብ በጣም ነው እንትን የሚለኝ ማለት ነው። ደስተኛና ጤናማ ለመሆን የሚረዱን ሰባት መንገዶች፣ አንደኛ አረንጓዴ አትክልቶችን መመገብ፣ ሁለተኛ ኦቾሎኒ ወይንም ለውዝ በምንመገባቸው ምግቦች ውስጥ ማካተት፣ ሶስተኛ በቀን ሁለት ሙዝ መመገብ፣ አራተኛ ተፈጥሮን ማድነቅ መጎብኘት፣ አምስተኛ አጃን መመገብ፣ ስድስተኛ በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት፣ 10ኛ የእግር ጉዞ ማድረግን ነው ማለት ነው። ውድና የተከበራችሁ ወዳጆቼ፣ ቤተሰቦቼ፣ የምስራቅ ለልጆቼ ቤተሰቦች፣ ቪዲዮ ከወደዳችሁት like ማድረጋችሁን share ማድረጋችሁን አትርሱ። እርግጠኛ ነኝ ይጠቅማችኋል ብዬ አስባለሁ። ግዴታም ደግሞ ያው ትወዱታላችሁ ብዬ አስባለሁ። ጠቃሚ ነገር ነው። ቀላል ነገር፣ በቀላል ነገር ቤት ውስጥ ራሳችንን ማከም፣ ራሳችንን ማገዝ እንዴት እንደምንችል፣ ቢያንስ አሁን አረብ ሀገር ያለን ልጆች ብዙዎቻችን አረብ ሀገር ሴቶችም ወንዶችም እህት ወንድሞቼ ልጆችም ልትኖሩ ትችላላችሁ። ብዙውን ጊዜ አንዳንድ ነገሮችን ትንሽ ትኩረት መስጠት አለብን፣ ስለ ስራው እንጂ ስለ ሌላ ነገር እኛ ምንም ዛሬ ማለት ነው ምንም ብትወደኝ፣ ምንም ብታከብረኝ፣ ምንም በአንድ ቀን ስህተት ግን የሚወስዱት እርምጃ በጣም ከባድ ነው። በነገራችን ላይ እኛም ወደኋላ አንልም ለእርምጃው ለመውሰዱ ማለት ነው። ቢያንስ ሀገራችንን የመግባት እድሉ ይኖረናል እና ራሳችሁን መጠበቅ አለባችሁ። ደፋ ደፋ ማለት በስማም አያስቡትም ማለት ነው። እኔ እንደኔ እንደተረዳሁት እንዳውም እንደ አህያ ይቆጥራሉ ይመስለኛል። እንደ አህያ አለ አይደለ? እንደዛ በመልፋታችን በመስራታችን የተወሰነ ለምን እኔ እንጃ። እኔ አንዳንዴ አሁን አሁን ቁጭ ብዬ ሳስበው ለራሴ እየተመለስኩ መጥቻለሁ። ይህን 2 ሳምንት ወደ ራሴ እየተመለስኩ መጥቻለሁ። ለምን የሚለው ራሴን እየወቀሰኝና ራሴን እየመጣሁኝ ነው። እና ውድና የተከበራችሁ ቤተሰቦቼ ለራሳችን መሆን አለብን። ብዙ ነገር ይጠብቀናል። አገር መግባት አለብን። ሀገራችን ስንገባ ብዙ ነገሮች ይጠብቁናል። አልጋ በአልጋ የሚሆን ነገር የለም። አልጋ በአልጋ የሚሆን ነገር ስለሌለ ያው አንዳንዴ እንደምንም ራሳችንን እንትን ብለን አበርትተን ሀገራችን መግባት አለብን ማለት ነው። እንግዲህ like ም share ም እያደረጋችሁ ስለምታግዙኝ ከልብ አመሰግናለሁ። አሁንም እንዳትረሱ፣ ኢትዮጵያ ለዘላለም ትኑር እያልኩ በሌላ ቪዲዮ ተመልሼ እስከመጣ ድረስ ደህና ሁኑ። ውድና የተከበራችሁ ቤተሰቦቼ።